الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد። ውድ ወንድሞችና እህቶች፣ እነሆ ዛሬ በአላህ ሱብሓነሁ ወተዓላ ፍቃድ ትልቅቷ ታሪካዊቷ ታላቂቷ ሀገር ኢስታንቡል ላይ ተሰይመናል። አሁን የምንገኘው በኢስታንቡል ከተማ ላይ እንገኛለን። ከኢስታንቡል ከተማ ታሪካዊ ከተማ ናት። ነቢያችን ዓለይሂ ሰላቱ ሰላም በተከበረው ሐዲሳቸው እንደሚከፈት የተናገሩትና እንደዚሁም የእሳቸው የተናገሩት ተአምር በተግባር የታየበት ነው። ሰሂህ በሆነ ሐዲስ እንደመጣው ነቢያችን ዓለይሂ ሰላቱ ወሰላም ለቱፍተሀና አልቆስጠንጢንያ፣ ቆስጠንጢንያ ትከፈታለች ብለው ተናግሮ ነበረ። ትንቢት ተናግሮ ነበረ። ፈለኒዕመ አልአሚሩ አሚሩሃ ወለኒዕመ ጄሹ ዛሊከ ልጄሽ። ያንን ቆስጠንጢንያ በሚከፈትበት ሰዓት በዛን ሰዓት ሙጃሂዶችን መርቶ የሚሄድ አሚር ምንኛ ያማረ አሚር ነው። እንደዚሁም ደግሞ እሱን የሚከተሉ ሰራዊቶች ምንኛ ያማሩ ሰራዊቶች ናቸው በማለት ነቢያችን ዓለይሂ ሰላቱ ወሰላም ተናግሮ ነበረ። የአላህ መልእክተኛ ከተናገሩ በ826 ዓመት በኋላ ብዙ እልህ አስጨራሽ ትግል በብዙ ከሰሃባ ጀምሮ ታላላቅ ሰዎች ይህንን የነቢያችን ዓለይሂ ሰላም ሐዲስን፣ ነቢያችን ዓለይሂ ሰላም የተናገሩትን ትንቢትን እውን ለማድረግ ከፍተኛ ትግል አድርጎ ነበረ። ከከፍተኛ ትግልና እልህ አስጨራሽ ትግል በኋላ ነው እንግዲህ ታላቁ መሪ መሐመድ አልፋቲህ በ22 ዓመቱ የከፈተው። እንደምታዩት ይሄ ፓናሮማ ውስጥ ነው የምንገኘው። በዚህ በምንገኘው ፓኖራማ ውስጥ ኢስታንቡል ስትጀመር አቀማመጧ የምትገርም አቀማመጥ ናት። እንደምታዩት በስተግራ ስናይ ባህር ነው ያለው። ከፍተኛ ትልቅ የሆነ ባህር ነው ያለው። በዛ በኩል መግባቱ አስቸጋሪ ነው። እንደዚሁም ደግሞ በስተቀኝም በምናይበት ሰዓት ባህር ነው የሚገኘው። በባህር የተከበበች ናት። በአንድ በኩል ብቻ በባህር ውስጥ የሌለውን ደግሞ በሁለቱ በኩል ይህንን በምታዩት ግዙፍ በሆነ አጥር ነው ያጠሩት። ይህ አጥር በጣም ከፍተኛ ግዙፍ አጥር ነው። ርዝመቱም እንደዛው ነው። ስፋቱም ደግሞ ከፍተኛ ርዝመትና ስፋት ያለው በቀላሉ መግባትና መናድ የማይቻል ነው። ለዚህ እነዚህ ታላላቅ ሙጃሂዶች ይህንን ለመክፈት በሚነሱበት ሰዓት ይህንን ትልቅ ህንፃና ግንብን ማፍረስ ነበረባቸው። ይህን ለማፍረስ ደግሞ በብዙ መንገድ ስለማይቻል ለመጀመሪያ ጊዜ ይህን የመሰለ በታሪክም እንደተማራችሁት መድፍን ለመጀመሪያ ጊዜ ሰርቶ ይሄ አሁን በዛ ሰዓት በነ መሐመድ አልፋቲህ ከ800 ከ500 ዓመት በፊት የተሰራ የመጀመሪያ መድፍ ነው። ይሄ ደግሞ የመድፍ ጥይቱ ነው። ይህንን መድፍ በመስራትና ጥይቱን በመስራት ይህንን ግዙፍ የሆነ ህንፃና ግንባታን በዚህ አይነት ሁኔታ ንደው አላህ ሱብሓነሁ ወተዓላ ድል ሰጥቷቸው ነበረ ሊያሸንፉ የቻሉት። እነዛ ደግሞ ሮማውያን ይሄ ነገር እንዳይከፈትባቸው ብዙ ትግል አድርጓል። እንደው እንደምናየው ይሄ ሐቂቃ በዛ ሰዓት የነበረው ነው። በ15ኛው ክፍለ ዘመን የነበረው ግንባታ ነው። ከላይ በመሆን በቀስት በመወርወርና እንደዚሁም ደግሞ እሳትን የተቃጠሉ እሳቶችን ወደታች በማድረግ እሳትን በማስወንጨፍ ይሄኛው አጥራቸው እንዳይደፈር ከፍተኛ ጥረት አድርጎ ነበረ። ነገር ግን የአላህ ሱብሓነሁ ወተዓላ ውሳኔ ሆነና እነዚህ ሙጃሂዶች በ15ኛው ክፍለ ዘመን በ1453 በታላቁ መሪ በመሐመድ አልፋቲህ መሪነት ይሄኛው ሊከፈትና የነቢያችን ዓለይሂ ሰላቱ ወሰላም የተናገሩት ንግግር ከ800 ዓመት በኋላ እውን ሊሆን ችሏል። ዛሬ እንግዲህ እዚህ ተገኝተን በአጭሩ ይህ ነገር ካልኳችሁ ኢንሻአላሁ ተዓላ በሰፊው ሌላ ጊዜ በዚህ ቆይታችን ብዙ ለማብራራት እሞክራለሁ። አላህ ሱብሓነሁ ወተዓላ ሁላችንም እዚህ ቦታ መጥተን የምንጎበኝ ሰዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም።